ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የሁለተኛ ክፍልና የማጠቃለያ ትምህርት ነፍሷ አዝናለችና ተዋት በሚል በሱነም መንደር የተደረገውን ድንቅ ተአምር የምንማርበት የትምህርታችን ኃይለ ቃል ነው። ትድጋ ግያዝ ተዋት እስመ ትክዝት ነፍሳ፣ ነፍሷ ሰውነቷ የተጨነቀባት ሴት ነችና። የነቢያትን ጉባኤ የባረከ የሐዋርያቱንም የቀደሰ የእኛንም ጉባኤያችንን ይባርክልን፣ በመካከላችንም ሆኖ ያስተምረን፣ በልባችንም ቃሉን ይጻፍልን፣ ድንቅ የሆነውንም ስራውን ለእኛም ያድርግልን። መጽሐፈ ነገሥት ካልዕ ሁለተኛ መጽሐፈ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ የሚነግረን ታሪክ አንዲት ታላቅ ሴት በሱነም መንደር የነበረች፣ ባሏም ከእሷ ጋር እንደሷው ጻድቅ የነበሩ እግዚአብሔርን የሚያምኑ በዚያ ሁል ጊዜ የሚመላለስ ይልቁንም ወደ ሰማርያ ለመሄድ ወደ ገልገላም ለማለፍ ሱነምን ተሻግሮ ማለፍ የነበረበት በቴስቢ ዘገለዓድ የነበረው የቀናኢው የኤልያስ ደቀ መዝሙር ኤልሳ እነሆ ሁል ጊዜ ለማስተማር በዛ ያልፍ ነበርና ይህች ሴት ይህ ሰው የእግዚአብሔር ሰው ነው፣ ይህ ሰው እግዚአብሔርን የሚፈራ ነው፣ ይህ ሰው የእግዚአብሔር ነቢይ ነው፣ ይህ ሰው እግዚአብሔር ቃሉን በአፉ አድርጓልና ለምን ቤታችን ገብቶ ምግብ አይበላም ውሃስ አይጠጣም ብላ ለባሏ ነግራ ኤልሳ አንድ ቀን እዛ ቤት ገባ። ሁሌም በዛው ስለሚያልፍ የቅዱሱ ሰው በረከት እጅግ የገባቸው ናቸውና እነሆ በዚያ ቤት በሰገነቱ ላይ ሰሩለት። ደግ ነገራቸው ይልቁንም የዚች የታላቅ ሴት ሁኔታ ኤልሳን ገርሞት ስለነበረ እንደው ምን ላድርግላት፣ ምንስ ይቸግራታል ብሎ አሰበ። ግያዝ ደቀ መዝሙሩ ነው። ጠራው። ይችን የሱነም ሴት እስቲ ጥራት፣ ምን ላድርግልሽ ብሎሻል በላት። ግያዝም ሄደ። ምን ላድርግልሽ፣ ከንጉሱ ላማልድሽ ወይስ ከጦሩ አዛዥ አላት። የዛን ጊዜ እምነቷ ይታይ ዘንድ ነው። ግያዝ እንዲህ ባላት ሰዓት እኔ በወገኖቼ መካከል የምኖር ነኝ፣ ምንም አያስፈልገኝም አለች። ምክንያቱም ትምክቷ፣ ምክንያቱም ኃይሏ፣ ምክንያቱም እምነቷ በሰው ላይ ስላልነበረ በእግዚአብሔር ላይ ስለነበረ። በኋላ ምንድን የጎደላት አለ ኤልሳ። ቅዱሱ ሰው ያውቃል፣ ግን ግያዝን ያናግረዋል። ግያዝም አባቴ ሆይ ልጅ እኮ የላቸውም፣ ባሏም እኮ ደክሟል፣ ረዳትም አይኖራቸውም ብላ እነሆ ብሎ ለኤልሳ ነገረው። ኤልሳም በል ጥራት ይችን የሱነም ሴት አለው። ሱነማዊቱም ቀረበች። ኤልሳም እንዲህ አላት፣ የዛሬ ዓመት በአዲሱ ዓመት ወንድ ልጅ ትወልጃለሽ አላት። የእግዚአብሔር ሰው ሆይ ልጅ አልለመንኩህም። ምክንያቱም ይህቺ ሴት ባለመውለዷ ባለፈው ሳምንት እንዳየነው ምንም የሚጎደላት ነገር እንዳለ የምታስብ ሴት አይደለችም። የዚህ ዓለም የሆነውን ነገር ሳይሆን የሚታያት የሰማያዊ ነገር ክብር ብቻ ነበረ። የእግዚአብሔር ሰው ሆይ አታሳቀኝ፣ እንዲህም አትበለኝ አለችው። ግድ የለም ትወልጃለሽ አላት። በዓመቱ ወንድ ልጅ ወለደች። ይህ ሕፃን አደገ። አንድ ቀን አባቱ በእርሻ ስፍራ እንዳለ ይሄ ልጅ ሄዶ ከእረኞች ጋር አብሮ ሆኖ ከአባቱ ጋር ነበር።
ወዲያው ራሴን ራሴን አባዬ ራሴን አመመኝ አለና ልጁ ወዲያው ቁጭ አለ። ሰዎቹንም ጠራና ባካችሁ ቶሎ ብላችሁ ወደ እናቱ ውሰዱልኝ አላቸው። ከዛም በኋላ ሎሌው ይዞ ወደ እናቱ ወሰደው። እናቱም እስከ ቀኑ 9 ሰዓት ድረስ በጉልበቷ ላይ አስቀምጣ ልጇን እያሻሸች ባለ ሰዓት ቀትር ላይ ልጇ ነፍሱ ወጣ። ወዲያውኑ ይህቺ ሴት ግን ያደረገችው ምንድን ነው? ሸንጎም አይደለም የጠራችው፣ እድርም አይደለም የጠራችው። ወዲያውኑ ይህንን ልጅ ወሰደች። ለኤልሳ የሰራችለት አልጋ ነበርና በዛ ላይ አስተኛችው። ወዲያው ለባሏ መልእክት ላከች። ቶሎ በል በቅሎና ሎሌ ላክልኝ፣ ወደ እግዚአብሔር ቤት ደርሼ እመጣለሁ፣ ወደ እግዚአብሔር ሰው ቤት ወደ ቀርሜሎስ ተራራ ደርሼ እመጣለሁ አለችው። ዛሬ ምን አለ? በዓል አይደለ፣ መባቻ አይደለ፣ ሰንበት አይደለ፣ ምን ታደርጊያለሽ? አይ ሁሉ ደህና ነው፣ ብቻ ላክልኝ። ቀረበች፣ ፈጠነች፣ ሄደች ወደ ቀርሜሎስ ተራራ። ገና ከታች ስትደርስ ቅዱሱ የእግዚአብሔር ሰው ኤልሳ ተመለከታት። ግያዝ ግያዝ፣ የሱነም ሴት እየመጣች ነው። ምን ሆናለች? ሂድ እስቲ ቶሎ አናግራት። ባሏ ደህና ነው፣ እሷ ደህና ነች፣ ልጇስ ደህና ነው? ይሄን ነገር እግዚአብሔር አልገለጠልኝም። ሩጥ ፍጠን አለው። ግያዝም እየሮጠ ሄደ። ያችንም የሱነም ሴት አገኛት። ደህና ነሽ? ባልሽ ደህና ነው? ልጅሽ ደህና ነው? ይህቺ ሴት ሐዘን ውስጥ ናት። ይህቺ ሴት መከራ ውስጥ ናት። ለግያዝ የመለሰችው መልስ ግን ምንድን ነው? ሁሉም ደህና አለችው። ብቻ እሷ መድረስ ያለባት ኤልሳ አጠገብ ነው። ወዲያውኑ ወደ ኤልሳ ጋር ተጠግታ ቀረበች ይላል። እነሆም ወደቀችና እግሩ ስር ድፍት ብላ ወአኀዘቶ እገሪሁ፣ እግሩን ጥብቅ አድርጋ ያዘች። የዛን ጊዜ ግያዝ መጣ። አንቺ የእግዚአብሔርን ሰው ዝም ብለሽ እንዲህ ትነኪያለሽ? ዞር በይ ብሎ ሊገፈትራት ሲል ግያዝ ብድጋ ተዋት፣ እስመ ትክዝት ነፍሳ፣ ነፍሷ የተከዘባት ምስኪን ሴት ነች። ነፍሷ አዝኗል፣ ሰውነቷ ተጨንቋል። ልክ ነው። ሐዘን ሲመጣ ያሳዝናል። በቤታችን ሕመም ሲኖር ያሳዝናል። በቤታችን መከራ ሲገባ ያሳዝናል። በዚህ ሰዓት ውስጥ ምን ማድረግ እንዳለብን ነው ከዚች የሱነም ታላቅ ሴት የምንማረው። ከዛ በኋላ እነሆ ይህቺ ሴት ወደ እግዚአብሔር ሰው ወደ ኤልሳ ሄዳለች። አምስት ወሳኝ ነገሮች እናያለን። አንደኛ፣ ይህቺ ሴት ታላቅ ሴት ናት። ታላቅ ሴት ያደረጋት ምንድን ነው? ታላቅ እምነት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ታላቅ ሴት ይላል በሱነም መንደር። ታላቅ ሴት ያላት ዝም ብሎ አይደለም። ይህቺ ሴት ታላቅ ሴት ያላት ታላቅ እምነት ስላላት ነው። ግን ትልቅ የሆነ ደግሞ ሐዘን ደርሶባታል። ታላቅ የሆነ መከራ ደርሶባታል። ያውም ለልጅ የሚታዘን የእናት ሐዘን። አስከሬን አስቀምጣ ነው ወደ ቀርሜሎስ ተራራ ሄደችው። ምን አይነት ጽናት እንዳላት እናያለን። ሁለት፣ ይህቺ ሴት ልቧ ግን ምንም ሐዘን ቢመታትም እንኳ ታላቅነቷ ልቧ በእምነትና በተስፋ የመላ ነው። ልጄ ምን ይሆናል? ይነሳል። እግዚአብሔር ይችላል። የእግዚአብሔር ሰው ቅዱሱ ኤልሳ ልጄን ማስነሳት ይችላል። ተመልከቱ እምነቷን። ይችላል። ታላቅ የሱነም ሴት። ሶስተኛ፣ ተስፋ ባለመቁረጥ የጸናች ነች። በቃ ልጄ ሞቷል አላለችም። ልጄ ሞቷል አላለችም። ባሏን ጠርታ ልጃችንን እንቅበር አይደለም ያለችው። የሰጠኝ ማን ነው? እግዚአብሔር። ስለዚህ እግዚአብሔር በእግዚአብሔር ሰው አማካኝነት ሰጥቶኛልና ይሄ ሕፃን ረጅም ዕድሜ ሳይኖር አይሞትብኝም። ጽናት ነው። ምክንያቱም የሰጠኝ የእግዚአብሔር ሰው ነው፣ ያማለደኝ እሱ ነው። ስለዚህ ልጄ ሞቶ የሚቀር አይደለም። በተስፋ የጸናች ናት። ጥርጥርን ያራቀች ናት። ስለዚህም ይህች ሴት ታላቅ ሴት ናት። አራተኛ፣ በዚህ ሐዘኗ ጊዜ ወደ ማንም አልሄደችም። የሄደችው አሁንም ወደ ማን ነው? ወደ እግዚአብሔርና ወደ እግዚአብሔር ቅዱስ ነው። አምስተኛ፣ ወደ እግዚአብሔር ቅዱስ ነው የሄደችው። አንድ ነገር ይላል ያዕቆብ ሐዋርያው፣ በረከቱ በሁላችን ይደር። ያዕቆብ ምዕራፍ 5 ቁጥር 16 ላይ፣ ያዕቆብ 5:16፣ የጻድቅ ሰው ጸሎት እጅግ ኃይል ታደርጋለች ይላል። ይህን ቃል ድገሙ። የጻድቅ ሰው ጸሎት እጅግ ኃይል ታደርጋለች። የማ ጸሎት? የጻድቅ ሰው ጸሎት፣ የቅዱሳን ጸሎት፣ የጻድቃን ጸሎት፣ የነቢያት ጸሎት፣ የሰማዕታት ጸሎት እጅግ ኃይል ታደርጋለች። ስለዚህም እቺ ሴት ተነስታ፣ ሩቅ እኮ ነው፣ በቅሎ ተቀምጣ ከሱነም ወይም ሱመን ይለዋል በእኛ፣ ከዛ ተነስታ እስከ ቀርሜሎስ ለመሄድ ረጅም ነው። ልጇን አስተኝታ ቁልፍ አድርጋ ሄደች። ቀጥታ ወደ ቀርሜሎስ ደረሰች። ግያዝ ሄደ። ከሱ ከግያዝ ጋር አይደለም ንግግሯ። ምክንያቱም እቺ ሴት ግያዝን በደንብ ያየችው ይመስለኛል። ከኤልሳ ጋር ይመጣ ስለነበር ቤቷ የዚህን የግያዝን ባህሪ በደንብ አድርጋ አጥንታለች። እንደውም አንዳንድ ጊዜ መምህሩ ያላየውን እሷ ሳታይ አትቀርም እቺ ሴት።
ምክንያቱም አንዳንድ ጊዜ አለቆች ያላዩትን ነገር ምዕመናን የሚያዩት ይኖራል። ስለ ካህን ባህሪ፣ ስለ ቄስ ባህሪ፣ ስለ ጳጳስ ባህሪ፣ ስለ መሪዎች ባህሪ አንዳንድ ጊዜ ለሰው የሚታይ ነገር ይኖራል። ይህቺ ሴት ብቻ ስለ ግያዝ ያየችው ነገር ይኖራል ብዬ አስባለሁ። ስላልተጻፈ ምንም ልነግራችሁ አልችልም፣ ብቻ ገምታለሁ። ስለዚህ የሆነውን ታሪክ ተመልከቱ። ሄደች፣ ቀረበች፣ ወአኀዘቶ እገሪሁ፣ የነቢዩን የኤልሳዕን እግር ይዛ እባክህን ልጄ እነሆ ሞቷል አለችው። ወዲያውኑ ምን አደረገ ኤልሳዕ? ግያዝ ግያዝ ና አለው። ና ግያዝ፣ ጠራው ግያዝን። ግያዝን አንድ ነገር አዘዘው። ቅንት ሐቌከ፣ ወገብህን ታጠቅ፣ ታጠቅ፣ ወንሣእ በትርየ፣ የኔን በትር ያዘው፣ ወጹር በእዴከ፣ በእጅህ ያዝ፣ ወሑር፣ ፈጥነህ ሂድ። አንድ ነገር አድርግ፣ ይሄንን በትር ይዘህ ሄደህ ልጇ ሞቷልና ሄደህ ወዲያውኑ አንብራ ለበትርየ ዲበ ገጸ ሕፃን፣ ሄደህ ሕፃኑ ላይ እንዲህ ቁጭ አድርገው ልጁ ብድግ ይላል አለ። ግያዝ ወዲያውኑ በትሩን ያዘ፣ ፍጠን ሂድ ብሎታል። አንድ ነገር ግን ልብ በል ግያዝ፣ በመንገድ ላይ ሰው ሰላም ቢል ሰላም እንዳትል፣ ማንንም እንዳታናግር፣ ዝም ብለህ ሄደህ ብቻ ወአንብራ ለበትርየ ዲበ ገጸ ሕፃን፣ በገጹ ላይ በሕፃኑ ፊት ላይ አስቀምጥልኝ አለው። ግያዝም በትሩን ያዘ፣ የነቢዩን ቃል ሰማ፣ እየፈጠነ ሄደ። ሴቲቱ ግን ግያዝን ተከትላ አልሄደች። ኤልሳዕ እግር ላይ ጥብቅ እንዳለች አልለቅህም፣ በሕያው ነፍስህ እምላለሁ፣ በበረከትህ በእግዚአብሔር እምላለሁ፣ አልለቅህም፣ ናልኝ አለችው። ግያዝ ሄዷል። ኤልሳዕና ሴቲቱም ከኋላ መሄድ ጀመሩ ወደ ሱነም። ግያዝ ሰላም እንዳትል ለምን አለው? ሰውም ሰላም ቢልህ እንዳትል፣ አንተም እንዳትል፣ ዝም ብለህ ብቻ ይሄን በትሬን ይዘህ ሄደህ ወአንብራ ዲበ ገጸ ሕፃን፣ በሕፃኑ ፊት ላይ አስቀምጥ አለው። በጸሎት ውስጥ መነጋገር ስለማይገባ ነው። በጸሎት ላይ መነጋገር አይገባም። አንዳንድ ጊዜ የተለመደ ነገር ይኖራል። ጸሎት ላይ፣ በጸሎት ጊዜ ውስጥ በተለይ ቋሚ የሆነ ጸሎት ላይ፣ ለምሳሌ ዛሬ አቡነ ገብረ መንፈስ ቅዱስ ናቸው፣ ዓመታዊ በዓል ነው ብለን ስናስብ የገብረ መንፈስ ቅዱስ ስዕል ሁልጊዜ የሚመጣላችሁ ምንድን ነው? እጃቸውን ዘርግተው አሞራ መጥቶ ዓይናቸውን ሲወጋው፣ በቃ ጽናት። እጃቸውን ከዘረጉት በፍጹም ገብረ መንፈስ ቅዱስ አላጠፉትም፣ ዓይኔን ቁራ እየበላኝ ነው ብለው ሰይጣን እኮ ነው የሚፈታተነው፣ ጸሎታቸውን ሊያቋርጣቸው ዘረጉ። በቃ። አቡነ ተክለ ሃይማኖት በአንድ እግራቸው ስንት ዓመት? 22 ዓመት። ይኸው ተንገዳገድኩ እኔ። 22 ዓመት በአንድ እግር። እንደገና እዚህ ጋርና እዚህ ጋር ጦር አድርገው እንዲህ ሲሆኑ ጦር ይወጋቸዋል፣ እንዲህ ሲሆኑ ጦር ይወጋቸዋል። አንድ እግራቸው ተቆርጦ እስከሚወድቅ ድረስ ጽናት። ይሄ ጽናት አሁን በእኛ ዘንድ አለ? 7 ደቂቃ ለጸሎት መትጋት እንችላለን። ጸሎታችንን በቅዳሴ ስናስቀድስ በአግባቡ እንላለን። መንፈሳችን የተሰበሰበ ነው። ሌሎች ነገሮች አያውኩንም። ግድ የለም ሊያውኳችሁ ይችላሉ፣ ግን እግዚአብሔር በምሕረቱ ይቀበላችኋል። ይቀበላችሁ። ግን ከእናንተ ሞክሩ ነው። ገባችሁ? ግድ የለም እንደ ተክለ ሃይማኖት አትሆኑም፣ እንደ ተክለ ሃይማኖትም አትሆኑም፣ እንደ ገብረ መንፈስ ቅዱስም አትሆኑም። ይሄንን እንተዋወቃለን። እንደ ኤልሳዕም አንሆንም። እንደዚች ሴት ግን ለመበርታት፣ እንደዚች ሴት፣ እቺ እንደዚች እንደ ሱነሟ ታላቅ ሴት እንደሷ ቢያንስ ለመሆን ትጋት። ስለዚህ በመንገድ ሰላም አትበል ያለው ግያዝ ምንድን ነው? ጸሎታችሁን አታቋርጡ፣ ጸሎታችሁን አድርጉ። ብዙ ጊዜ የማነሳው ነበር። ድሮ አዲስ አበባ ሳስተምር እናቶች ማለት የዋህ ናቸው እነሱ እንደዚህ እየጸለዩ ያሉ፣ እዛ ደግሞ በይ ቡና እስከሚደርስ ጸሎት ላድርስ ብለው ገለጥ አድርገው እንደዚህ ያደርጋሉ። ኧረ አንቺ ልጅ እሳቱ ከፍ አለ፣ ኧረ አንቺ ልጅ ሊገነፍል ነው፣ ኧረ እባክሽ ቀነስ አድርጊ። በዛው ነው ዜማው፣ በዛው በጸሎቱ ዜማ በዛው ነው። እንደሱ አይነት ሀሳብ ይኖራል የሰዎች ነው። ምክንያቱም ይቀበላቸዋል፣ ይቀበላቸዋል፣ ይቀበላቸዋል። አንድ ሰው አስታውስ ነበረ፣ ያሬድ ሳስተምር የመጨረሻው መዝሙር እየዘመረ ሕፃናት ሁሉ ያስቸግሩታልና አምላካችን ወረቀት ደግሞ ሰው ያመጣል፣ እንደው እንትን ይላል። እዚህም እኛም ጋር አለ እየዘመረ አምላካችን በሰላም አሳድረን ቀኑን በሰላም እንዳዋ የመንፈስ ያለመሰብሰብ ነገር ያጋጥማል። ግያዝ ግያዝ ማንንም ሰላም እንዳትል፣ ዝም ብለህ ወደ ሱነም ሂድ። ከዛ በኋላ በትሬን በሕፃኑ ላይ አድርግ። ከዛ ሕፃኑ ምን ይሆናል ነው? ይነሳል። ሴቲቱ ግን ምን አለች? በሕያው ነፍስ እምላለሁ አልለቅህም ኤልሳዕ፣ የእግዚአብሔር ሰው ሆይ አልለቅህም። አንተ ነህ ባለፈው ቀድመህ ትወልጃለሽ ያልከኝ፣ ልጅ የሰጠህ፣ ይኸው ሕፃኑ አድጓል።
አሁን ደግሞ ሞቷል፣ አንተው ነው የምታስነሳው። ልጅ ለምኜሃለሁ። በቃ ሴቲቱ ያለችው ቀጥታ ልጅ ለምኜሃለሁ፣ ስጠኝ ብዬሃለሁ። ደግሞ ስትለኝ ምንድን ነው ያልኩህ? የእግዚአብሔር ሰው ሆይ ነፍሴን አታሳቃት አላልኩህም? ይቺ ሴት ምንድን ናት? ታላቅ ሴት፣ የነገ ሁሉ የምታስብ ሴት ማለት ነው። አጭሩ አይደለም ይታያል። የነገን ሁሉ የምታስብ እንዲህ አይነቷን ነው። መልካምን ሴት ማን ያገኛታል የሚለው ሶሎሞን፣ ልባም ሴትን ማን ያገኛታል የሚላል። እንደዚህ አይነት ልባም ያድርገን ሁላችንንም እግዚአብሔር፣ ወንዱንም ሴቱንም ልባም ያድርግልን። የሴቶች ልብ ይበልጣል። ግን ወንዶች በጣም ይቅርታል፣ ለእግዚአብሔር በመቅረብ የሴት የሚድነው ቁጥሩ የሴት ይበልጣል።
የተከበራችሁ አድማጮቻችን፣ በትምህርቱ መሃል የገባሁት ይህን ማስታወቂያ ልነግራችሁ ነው። የሬዲዮ መርሃ ግብሩ ሙሉ በሙሉ ከ2 ሳምንት በኋላ ወደ መምህር ዲአር ዘበነ ለማ YouTube address በዛ ነው የምታደምጡት። በፌስቡክ ላይና በዩቲዩብ ላይ መምህር ዲአር ዘበነ ለማ ብላችሁ በየቀኑ በዛ ያለውን መርሃ ግብር ትከታተላላችሁ። የሬዲዮ መርሃ ግብሩም ሙሉ በሙሉ ወደ መምህር ዲአር ዘበነ ለማ ዞሯል። እሱን ልንገራችሁ ብዬ ነው። እግዚአብሔር ይባርከን። ትምህርቱ ይቀጥላል።
ምን አለ እናቶቻችሁ ቢመሰገኑ፣ ምን አለ እህቶቻችሁ ቢመሰገኑ፣ ምን አለ ሚስቶቻችሁ ቢመሰገኑ። በሉ ለሁሉም ክብርና ምስጋና ለሥላሴ ስጡ። ታላቅነት ክብር ነው። ይህች ሴት ታላቅ ሴት ናት። ታላቅነቷን ተመልከቱ። ልጅ ትወልጃለሽ ባላት ሰዓት ራሱ እንኳን የእግዚአብሔር ሰው ሆይ ነፍሴን አታሳቃት፣ ለማንኛውም ሂድ ግያዝ አለው። ግያዝ ሄደ። በቃ ልጁ ሊነሳ ነው። በትሩን ነው ይዞ ሄደው። በትሩን ይዞ ሄዶ ገጹ ላይ ያርግበታል። ዛሬ ካህናት መስቀል ይዙና በሰው ገጽ ላይ ያደርጋሉ። አቤት ፈውሳችን እኮ፣ ክብርና ምስጋና ይግባው። መስቀሉን ግን የሚይዘው እኮ ደግሞ መስቀል ያሰኘዋል። ባለፈው ሳምንትም አንስቼ ነበረ። ራሱን ያመመውን ሁሉ አባቴ ይፍቱኝ የሚል ሰው ሊኖር ይችላል ብያለሁ። የጠመጠመ ካየ መስቀሉንም እኮ የሚይዘው ያስፈልጋል፣ ያስፈልጋል። ይሄን በትር ያዝ። ሙሴ እኮ የተሰጠው ያ በትር የመስቀል ምልክት እኮ ነው። ሙሴ ያን በትር ያዝ፣ ድንቅ ነገር ታደርግበታለህ ይለዋል። በኦሪት ዘጸአት ስትመለከቱ እግዚአብሔር ምዕራፍ 4 ቁጥር 7 ላይ ሙሴ ሙሴ እንካ ያንን በትር ያዝ፣ ይሄንን በትር ይዘህ በዚህ በትር ድንቅ ተአምር ትሰራለህ አለው። ከዛ በኋላ ሙሴ ምን አደረገ? ግብፃውያን ላይ መከራ ያመጣውን እነሆ በግብፃውያን ላይ ኃይሉን የገለጠበት ዘጸአት 7:19 ስትመለከቱ በዛ በትር ነበረ። ዘጸአት 14 ቁጥር 19 ላይ ስትመለከቱ፣ ዘጸአት 14 ከቁጥር 16 ጀምሮ ስታዩ ሙሴ ያንን በትር ያዘ። በዛ በትር ቀይ ባህርን ከፈለው፣ እስራኤል ተሻገሩ። ፈርዖንና የፈርዖን ሰራዊት ግን በቀይ ባህር ሰጠመ። እስራኤል ግን ሙሉ ተሻገሩ። ያ ሙሴ የያዘው በትር የመስቀል ምልክት ነው። ኢየሱስ ክርስቶስ ክብር የክብር ክብር ይግባውና በመስቀል ላይ ተሰቅሎ መስቀሌን ተሸከሙ ብሎ አርማ አድርጎ መስቀሉን ሰጥቶን በአንገታችን ይዘነው፣ ማተባችን አድርገነው፣ በመቃብራችን አድርገነው፣ በልብሳችን ላይ አድርገነው ያ መስቀል እኛን ከሲኦል አውጥቶ ወደ ገነት የሚያሻግር ኃይላችን ነው። ለዚህ ነው መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው የምንለው። በዕፀ መስቀል ተሰቅሎ ያዳነን ኢየሱስ ክርስቶስ ክብርና ምስጋና ይግባው። መስቀል እንጨቱ ላይ እግዚአብሔር ደሙን ስላፈሰሰበት ድንቅ ኃይል ሆኗል። የኤልሳም በትር የመስቀል ምልክት ነው፣ ኃይል ነውና ግያዝ ቅንት ሐቌከ ወንሣእ በትርየ፣ በትሬን ያዝ፣ ከዛ በኋላ ፈጥነህ ሂድ፣ ሄደህም በሕፃኑ ላይ አድርግ፣ ሕፃኑም ይነሳልሃል ብሎታል። ግያዝ ቀድሟቸው ሄደ። ኤልሳና ሴቲቱ ከኋላ እየተከተሉ ሄዱ። ግያዝ ቀጥታ ገባ። ቀጥታ ገባና በትሩን ሕፃኑ ላይ ሲያደርገው ሕፃኑ አልተነሳም። የኤልሳ በትር አይደለም እንዴ? ራሱ ግያዝስ የዚህ ቅዱስ ሰው ደቀ መዝሙር አይደለም እንዴ? ለምንድን ነው ያልተነሳለት? መጽሐፍ ቅዱስ ያንን አይዘረዝርም፣ ትርጓሜው ግን ያስቀምጣል። አንደኛ ኤልሳ በዛ ሰዓት የፈለገው በቃ ኤልሳ ቅዱሱ ቅዱሱ ኤልሳ እንዲባል ነው። ያ ቃል ቀድሞ የነበረ ታሪክ ነው። ሌሎች ነቢያት ሲያስነሱ ስማቸው ይጠራል። እነሱ ግን ከንቱ ውዳሴ ፈልገው አይደለም። ግያዝ ምን የፈለገው አሁን ከንቱ ውዳሴ ነው። ያ ግያዝ መጣ፣ ግያዝ መጣ፣ ሙቱን ያስነሳው እየተባለ እንዲወራለት ነው የፈለገው። ተመልከቱ፣ ታይታ ነው የፈለገው። ስለዚህ እግዚአብሔር ደግሞ ትዕቢትን ስለማይወድ ልጁም አልተነሳም። ትክክለኛ ተአምር ከሰው መስማት ከፈለጋችሁ ዛሬ መጥቼ እዚህ ጋር ዳንኩኝ የሚለውን ሰው ሳይሆን ከተጠመቀ በኋላ ወይም አንድ ሰው ጋር ከሄደ በኋላ ከዓመት በኋላ ይኸው ተፈውሼ ዛሬም አለሁ የሚል ሰው ነው ምስክርነት መስማት ያለባችሁ።
እዛው ጋር የሚሆነውን አለ። ከዛ በኋላ የነዛ ሰዎች ህይወት ምንድን ነው የሚለውን ማወቅ ያስፈልጋል። ብዙ ሰው ግን በዛ መንፈስ አይሄድም። ግያዝ የማይማር ነው ከመምህሩ። መምህሩ ኤልሳ ነው። ኤልሳ በእያንዳንዱ ነገር የሚያደርገው ከመምህሩ ከኤልያስ ነው። መጽሐፈ ነገሥት ምዕራፍ 2 ላይ የምትመለከቱት አንድ ታሪክ አለ። ያም ታሪክ ኤልያስን እግዚአብሔር በአውሎ ነፋስ ወደ ሰማይ ሊወስደው ነው። ኤልያስ አልሞተም እዚህ ምድር ላይ። የሚመጣው ኤልያስ ገና በ666 በአውሎ ዘመን ይመጣል። ኢየሩሳሌም ላይ ተገድሎ 3 ቀን አስከሬኑ በምድር እንዲወድቅ ይደረጋል። የዓለም ነገስታት መሪዎች ኤልያስና ሄኖክ በመሞታቸው የደስታ መግለጫ ይለዋወጣሉ፣ የዓለም ዜና ይሆናል ይላል ራእይ 11 ላይ። በ3 ቀን ተኩል በኋላ ግን የእግዚአብሔር መንፈስ ይመጣና እንደገና ይገባባቸውና ይነሳሉ ይላል። ለማንኛውም ኤልሳ ከኤልያስ የተማረ ነው። ምን እንደሆነ ልንገራችሁ። ኤልያስ እግዚአብሔር የሚወስደው ሰዓት ስለደረሰ በሁለተኛ ነገሥት ምዕራፍ 2 ላይ የምትመለከቱት ታሪክ ነው። በገልገላ ሳሉ ኤልሳ አንተ በዚህ በገልገላ ተቀመጥ፣ እግዚአብሔር እኔን ወደ ቤቴል ልኮኛልና ልሂድ አለው። ለምን? ኤልሳ እንዳይጨነቅ እንዳያዝን ነው። ኤልያስ ሊሄድ ነው ወደ ሰማይ። ኤልሳ በዛ ሰዓት ራሱ የእግዚአብሔር መንፈስ እያደረበት ስለሆነ ዛሬ እግዚአብሔር አባቴን ሊወስደው አይደለ፣ ሲወስደው አያለሁ ብሎ ደግሞ መለምነው ሌላ ነገር አለ ብሎ ነው የሚከተለው። ወደ ቤቴል ሄደው ደግሞ ኤልሳ እባክህ ልጄ በዚህ በቤቴል ተቀመጥ፣ እኔ እግዚአብሔር ወደ ኢያሪኮ ልኮኛል፣ ኢያሪኮ ሄጄ እግዚአብሔርን ቃል ፈጽሜ ልምጣ አለው። በሕያው ነፍስህ እምላለሁ ኤልያስ አልለይህም፣ አባቴ አልለይህም፣ ተመልከቱ፣ አልለይህም። ሄዱ ቤቴል፣ ኢያሪኮ ደረሱ። ኢያሪኮ ሲደርሱ ኢያሪኮ ልኮኛል ብሎት ልጄ ኤልሳ እባክህ በዚህ በኢያሪኮ ተቀመጥ፣ እግዚአብሔር እኔ ወደ ዮርዳኖስ ልኮኛል፣ ስለዚህ እነሆ ወደዛ ሄጄ የእግዚአብሔርን ቃል ልፈጽምና አንተ በዚህ ጠብቀኛል። በሕያው ነፍስህ እምላለሁ አባቴ ኤልያስ አልለይህም። ኤልሳ ራሱ ከቅዱሳን ጋር መኖር፣ ከነቢያት ጋር መኖር፣ ከኤልያስ ጋር መኖር እንዴት አይነት ጸጋ እንደሆነ አውቋል። የሱነም ሴት ታላቅ የተባለችው ለምንድን ነው? ከእግዚአብሔር ሰው ጋር መኖር፣ የእግዚአብሔርን ሰው ቤቷ ማስገባት። ይሄ የጎደላቸው ብዙ ሰዎች ይኖራሉ። እግዚአብሔር ይሙላላቸው፣ እግዚአብሔር ይሙላላቸው። ዮርዳኖስ ሊሄዱ ሲሉ ዮርዳኖስ ወንዝ ሞልቷል። ልክ እንደ ክረምት ሞልቶ ነበርና ሁለቱም ቆመው ውሃው ሞልቷል። ኤልያስ አለ። በጣም የሚገርመው ደግሞ ያንን የኤልያስን መሄድ የሚያውቁ ሌሎች የነቢያት ልጆች 50 የሚሆኑ ሰዎች ተጠራርተው ዛሬ ኤልያስን እግዚአብሔር በእሳት ሰረገላ ሊወስደው ነው እንይ ብለው ተሰብስበው ከሩቅ ያዩዋቸዋል። ዮርዳኖስ ጋር ሲደርሱ አሁን ምን ሊሆኑ ነው ብለው ነገር ያስባል። ዮርዳኖስ ሞልቷል፣ መሻገር አይቻልም። ኤልሳ ብሎ ነው። ኤልያስ ምን አደረገ? መጎናጸፊያውን ጠቀለለው። ኤልያስ መጎናጸፊያውን ጠቀለለውና በእጁ እንደ በትር አደረገውና የዮርዳኖስን ወንዝ መታው። ልክ ሲመታው ወንዙ ልክ እንደ ቀይ ባህር ወዲና ወዲህ ተከፍሎ ቀጥ ብሎ ወደዚህ ቀጥ ብሎ ወደዚህ ተገልብጦ ይፈስ ጀመር። መሀል ላይ ቀጥ ያለ መንገድ ተከፈተ። በመከራችሁ ሰዓት መንገድ ይክፈትላችሁ እግዚአብሔር። ኤልሳ ተገርሟል። አብሮ ከኤልያስ ጋር ተሻገሩ። ልክ ተሻግረው ሲጨርሱ ውሃው እንደ ቀድሞ ተመለሰ። አቤት የእግዚአብሔር ስራ! ክብርና ምስጋና ለስሙ ይድረሰው። እግዚአብሔር ማለት ድንቅ የሚያደርግ ማለት ነው። እግዚአብሔር ማለት ግሩም የሚሰራ ማለት ነው። በእምነታችን ከጸና፣ ተስፋ ካልቆረጥን፣ እንደ ሱነም ሴት ጥርጥር የሚለውን ነገር ካራቅን እግዚአብሔር በቤታችን ድንቅ ነገር ለመስራት ምንም አይሳነውም። የ90 ዓመት ሳራ ትወልዳለች። ይችላል እግዚአብሔር፣ ስሙ የተመሰገነ ይሁን። አሁን ተሻገሩ። ልክ ሲሄዱ የእሳት ሰረገሎች መጡ፣ የእሳት ፈረስ መጣ። ኤልያስን አንድ ጊዜ አንስቶ የአውሎ ነፋስ የእሳቱ ሰረገላ ላይ ጭኖት የእሳት ፈረሶች ክንፍ ያላቸው ሽቅብ ሲወጡ ኤልያስ ሲሄድ ኤልሳ ቀድሞ ምን ብሎታል? ሳልሄድ ምን ልስጥህ ብሎት ነበር ለኤልሳ። የአንተ መንፈስ እጥፍ ድርብ ሆኖ ይደርብኝ አለው። እንግዲያው ሲሄድ ካየህኝ ያድርብሃል አለው። ሲሄድ ካየህኝ ታላቅ ነገር ለምነኸኛልና አለው። ግን ያን መጎናጸፊያ ከላይ ወረወረለት ወረወረለት። ከዛ በኋላ ሽቅብ ሲወጣ አየ ኤልሳ። አባ አባ፣ የሰራዊት ጌታ የእግዚአብሔር ፈረሶችና ሰረገላ እያለ ሲጮህ ኤልያስን ወደ ብሔረ ሕያዋን መንፈስ ወሰደው። አሁን የእግዚአብሔር መንፈስ እጥፍ ድርብ ሆኖ በኤልሳ አደረ። የቅዱሱ በረከት በእናንተ ላይ ይደር። ሲመለስ በዛው መንገድ አለ የሚመለሰው። ዮርዳኖስ ሞልቷል። ምን ያርግ አሁን? ምን ወድቆለታል? የኤልያስ መጎናጸፊያ ጠቀለለ። ልክ አባቱ እንዳደረገው ጠቀለለና እሱ ግን ዝም ብሎ አልመታውም። ተመልከቱ፣ ዝም ብሎ አልመታውም። የኤልያስ አምላክ እግዚአብሔር ወዴት ነህ አለ። እንደውም በትርጓሜው ላይ መጀመሪያ ሲመታው አልተከፈተም። ከዛ በኋላ ምን አለ? የኤልያስ አምላክ እግዚአብሔር ወዴት ነህ አለና ሲመታው ዮርዳኖስ ወንዝ ተከፈለለት ይላል። ክብር ምስጋና ሁሉን ማድረግ ለሚችል ለእግዚአብሔር ይድረሰው። አሁን ኤልሳዕ ተመልከቱ፣ ይሄን ታሪክ በእርግጠኝነት ግያዝ ያውቃል። በእርግጠኝነት ግያዝ ይሄን ታሪክ ተምሯል። ሄዶ ግያዝ ይሄን በትሬን በሕፃኑ ላይ አስቀምጥ ሲለው ሄዶ ልጁ አልተነሳም። ለምንድን ነው ያልተነሳው? ግያዝ ጥሩ ተማሪ አይደለም። ከቅዱሳን ሕይወት አይማርም። ዕብራውያን 13 ስታነቡ ከቁጥር 6 ጀምራችሁ ምን ይላል? አባቶቻችሁን ተመልከቱ፣ የስራቸውን ነገር ተመልከቱ፣ ስማቸውንም ዘክሩ፣ የሚያደርጉትንም አድርጉ፣ ፍሬና በረከት ይበዛላችኋል። በእንግዳ ትምህርት ሳትወሰዱ በአበው ትምህርት ጸንታችሁ ቆዩ ይላል እግዚአብሔር ቃል። ያጽናን መድኃኔዓለም፣ ያጽናን መድኃኔዓለም፣ ያጽናን መድኃኔዓለም እንጂ ከባድ ነው። አሁን ያ ግያዝ ሄዶ በትሩን አዞታል። የእግዚአብሔር ሰው ነው። የያዘው ደግሞ የማንን በትር ነው? የአባቱን የመምህሩን የኤልሳ ነው። ድንቅ ነገር ያደርጋል በዛ በትር ኤልሳ። ሕፃኑን ግን ማስነሳት አልቻለም። ምን አለ እንደ አባቱ እንደ መምህሩ ቢሆን። የኤልያስ አምላክ ወዴት ነህ አለ። ግያዝ የዛን ሰዓት ምን ነበር ማለት የነበረበት? የኤልሳ አምላክ ወዴት ነህ አይደለም? ከንቱ ውዳሴ ሳይሆን ስምን እኮ እግዚአብሔር ነው የሚያከብረው። በራሱ የሚጣር ነገር ሁሉ ውርደት ነው የሚያመጣው። በቲፎዞ የሚደረግ ነገር ሁሉ ውርደት ነው የሚያመጣው። በቲፎዞ ድንገት የአገር ውስጥ ጨዋታ ሲሆን የእግር ኳስ soccer ወይም football ሲሆን በቲፎዞ ይሰራል በመጮህ። ያም ቢሆን ደግሞ የተጫዋቹን እግር ሊያስተካክለው አይችልም። ምንም አድርጎ በቲፎዞ የሚሆን ነገር የዓለም ነገር ሊሆን ይችል ይሆናል። የእግዚአብሔር ነገር ግን በቲፎዞ አይሆንም። እግዚአብሔር ከፍ ሲያደርግ ብቻ ነው እንጂ ሳሙኤል ነቢይ መጀመሪያ ንጉሥ ሊያደርገው የነበረው ከሳኦል ቀጥሎ እኮ ኤልያብን ነው። ቁመታም ነው፣ መልከ መልካም ነው፣ መልኩ ያምራል። ይሄ ነው ንጉሥ ሲል የእግዚአብሔር ድምፅ መጣና ለዚህ ኢራሬዮ ይሄንን አልመረጥኩትም አለው እግዚአብሔር። ምን ያያል እግዚአብሔር? ልብ ያያል። ልባችንን ንጹሕ ያርግልን እግዚአብሔር። የኤልሳ አምላክ ወዴት ነህ ብሎ በዛ ሕፃን ላይ ቢያደርግበት ኖሮ ልጁ በእርግጠኝነት ይነሳ ነበር። ግያዝ ግን ያን አላወቀም። ግያዝ እንደማመሰላችሁ የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ የምታዩዋቸው ሰዎች አሉ። የአስቄዋ ልጆች፣ አይሁዳዊ ነው፣ ካህን ነው። እየዞሩ ጋኔን ያስለቅቁ ነበር። እየዞሩ ሰይጣን ያስለቅቁ ነበር። አንድ ቀን መጡና ጳውሎስ በሚሰብከው በኢየሱስ ስም አሉ። እንደዛም ደግሞ እምነት ከሌለ አይመጣም። ግያዝ እምነት ከሌለው ሺህ ጊዜ የኤልሳ አምላክ ቢል አይሰራም። የራስ ደግሞ እምነት አስፈላጊ ነው። የአስቄዋ ልጆች፣ የሊቀ ካህናቱ ልጆች እየሄዱ በኢየሱስ ስም ውጣ ልቀቅ እያሉ አጋንንትን ያስለቅቁ ነበረ። አንድ ቀን ግን ኃይለኛው አጋጠማቸው። ኃይለኛው ሴጣን፣ ሴጣንም ደረጃ አለው። በነገራችን ላይ ዮሐንስ ሐጺር ተመልክቷል። ሲመጡ ራሱ ሹመት የሚሰጠው ሴጣን ደረጃ አለው። በጣም ከፍተኛ ያሳተው ነው ከፍተኛ ስልጣን የሚሰጠው። ከፍተኛ ስልጣን ደግሞ ከፍተኛ ጨለማ ማለት ነው። ሰባቱ ሰዎች በኢየሱስ ስም እያሉ ያስለቅቃሉ። ጳውሎስ በሚሰብከው፣ ጴጥሮስ በሚሰብከው እያሉ ሲያስለቅቁ አንድ ቀን ኃይለኛ ሴጣን አጋጠማቸውና ቆይ እስቲ እናንተ፣ እኔ ኢየሱስንም አውቀዋለሁ እኮ ከፈለጋችሁ፣ ጳውሎስንም አውቀዋለሁ፣ እናንተ ግን እነማን ናችሁ? አያስደነግጥም? ሴጣን ሲጠይቅ ማን አንተ? ከዛ በፊት ውጣ ሲሉት እንደው ስሙን ሲጠሩበት እየወጣ እየወጣ ይሄዳል። ሰው እያሳሳቱ ሲመጡ እየበዙ ሲመጡ ግን ጠየቃቸው፣ ማን ናችሁ እናንተ? ሰባት ናቸው። አንዱ ጋኔን በር ዘግቶ ቀጥቅጦ ቀጥቅጦ እሽት አድርጎ ልብስ እንኳ ሳይኖራቸው እርቃናቸውን ሰባቱንም አሳደዳቸው። ሰባቱንም። ሰው ምን ሊሆን ሰባት እርቃኑን ሰው ሲሮጥ አልተቀረጸ ቪዲዮ የተጻፈም የለ። ደግሞ ምን ያደርጋል? ተራ ተራው ነገር ቁም ነገሩ ነው እንጂ። ግያዝ ልጁ አልተነሳም። በቃ ልመለስ ወደ ቀርሜሎስ አለ። መምጣታቸውን ራሱ አላወቀም ኤልሳ መምጣቱ። በቃ ልመለስ ብሎ ያ ሁሉ መንገድ ለፍቶ ልክ ሲመለስ ኤልሳና ሴቲቱ እየመጡ ነው። ኤልሳ አባቴ ልጁ አልተነሳም አለ። ያውቃል ኤልሳ አልተነሳም አለ። ዝም አለ። ሴቲቱም ታላቅ ናት፣ ገብቷታል ከማን ጋር መገናኘት እንዳለባት፣ ማንን መናገር እንዳለባት። ኤልሳ ወደ ውስጥ ገባ። ልጁ ባልጋው ላይ እንደሞተ ነው።
በሩን ዝግት አደረገ። ለምን? ከንቱ ውዳሴ እንዳይሆን። ከንቱ ውዳሴ ስብሐት ብጡል ድንቅ ነገርን ያስቀራልና በሩን ዘጋ። አንድም ሲጸልዩ ሐሳብን መሰብሰብ ያስፈልጋል። ጌታ ምን አለ? ስትጸልዩ በራችሁን ዝጉ አላለም? በሩም ይዘጋል። ጥሩ፣ ግን ምን ማለት ነው? የስሜት ሕዋስ ወደ ቤት ግባ ማለት ወደ ልብ፣ ወደ ቤት ግባ፣ ወደ ልብ ግባ። በር ዝጋ፣ በር ዝጊ ማለት ደግሞ ምን ትዘጋላችሁ? መንፈሳችሁን ትሰበስባላችሁ። የተሰበሰበ መንፈስ ነው የሚያስፈልገው ለእግዚአብሔር ሙሉ በሙሉ። ለዚህ ነው ቅድም ግያዝን ሰው ሰላም ቢልህ አትበል፣ አንተም አትበል፣ ዝም ብለህ ሂድ። ይሄን እኮ ግያዝ ዝም ብሎ ሄዷል ብላችሁ ታስባላችሁ? የግያዝን ጸባይ እነግራችኋለሁ ከ15 ቀን በኋላ። ሁለት ክፍል አለን፣ ግያዝና ኤልሳ፣ አስተሳሰባችን እንዴት መሆን እንዳለበት። ግያዝ ይሄን የመንገድ ላይ አንድ ልጅ ሞቷል ላስነሳው ነው እያለ ነው ሄደው። እንደሱ ነው የሚሆነው፣ እንደሱ ነው የሆነው። በፍጹም ትእዛዙን ጠብቋል ብዬ አላምንም። ለምን ልጁ አልተነሳም ለሚለው አንድ ከንቱ ውዳሴ፣ ሌላው ይሄንን ልናገኝ እንችላለን። ሌላው ከመምህሩ አለመማሩ ነው፣ ምን ማድረግ እንዳለበት እንደሱ ነው። ስለዚህ ከንቱ ውዳሴን የሚፈልግ ሰው ስለነበረ አልሆነም። በሩን ዘጋ ማለት ሐሳባችሁን ሰብስቡ። ጌታ ልክ ስትጸልዩ ብሎ እንዳስተማረ ማቴዎስ 6 ላይ ስትጸልዩ ወደ መንፈሳችሁ ግቡ፣ ሐሳባችሁን ሰብስቡ። በቃ ፍጹም በስውር ላለ አባትህ፣ አንዳንድ ጊዜ በስውር ላለ አባትህ፣ በቃ ለሚያይ በስውር ግድ የለም ባልና ሚስት ችግር የለም ልትታዩ ስትጸልዩ። አንዳንድ ሰው ግን ግብዝ ሆኖ ሰው እንዲያየው የሚያደርግ አለ። ትላንት ትምህርቱም እሱን ነበር ሳስተምር ነበር። በስውር ላለ አባት፣ በስውር ላለ አባትሽ፣ ያ በስውር የሚያየው አባታችሁ ደግሞ ምን ያደርጋችኋል መሰለህ? በግልጥ ነው የሚከፍላችሁ። ይታያል ተአምሩ። የዚች ሴት ነገር ሊመጣ ነው። የጸናች ሴት ነች፣ ታላቅ ሴት ነች። ኤልሳ ገባ፣ በሩን ዘጋ። ወወደየ አፉሁ ውስተ አፈ ውእቱ ሕፃን። ኤልሳ ገብቶ ያደረገው መጀመሪያ ገና ልጁ እንደተኛ አፉን በአፉ ላይ አደረገ። ወአዕይንቲሁ ዲበ አዕይንቲሁ፣ ዓይኖቹን በልጁ ዓይኖች ላይ አደረገ። ወእደዊሁ ዲበ እደዊሁ፣ እንደዚሁ እጆቹን በእጆቹ ላይ አድርጎ ወሰከበ ላዕሌሁ፣ በልጁ ላይ ኤልሳ ተኛበት። ባህር የገባ ሰው ውሃ የገባበትን ሰው ሲያወጡ አይታችኋል? ውሃ የሞላው ሰው ትንፋሽ ለመስጠት ልጁ ከሞተ ቆይቷል። መንገዱ ብቻ የሚፈጀው እጅግ ረጅም ነው። ከሱነም እስከ ቀርሜሎስ ልጁ ሞቷል። ግያዝም መጥቶ ቢያደርገው ሞቷል። ማረጋገጫ ነው ፍጹም እንደሞተ ልጁ። ልክ እንደዛ አደረገ። ከዛ በኋላ ልክ የመጀመሪያውን ጸሎት ሲያደርግበት በእንደዛ አይነት ሁኔታ ሲጸልይ ወሞቀ ሥጋሁ ለውእቱ ሕፃን፣ የልጁ ሰውነት ሙቀት አመጣ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ያ የቀዘቀዘው ልጅ እንደገና ሙቀት አመጣ። ኤልሳ ስንት ጊዜ ጸለየ? ሰባት ጊዜ። አንድ ጊዜ ሄድና እንደዛ ይጸልይና ይመለሳል። አንድ ጊዜ እንደዛ ሄዶ ይጸልይና ይመለሳል። ከዛ በኋላ ሰባት ጊዜ። ለምን ሰባት ጊዜ? ፍጹም እምነት፣ ፍጹም ጸሎት ኃይል ታደርጋለች። ሰባት ማለት ፍጹም ማለት ነው። ሰው ማለት ራሱ ሰባት ማለት ነው። አራት ባህርያተ ሥጋ፣ ሶስት ባህርያተ ነፍስ። ስለዚህ ፍጹም የሆነውን እነሆ ጸሎት አደረገ። ከዛ በኋላ ምን ሆነ? ሰባት ጊዜ እየተመላለሰ ከጸለየ በኋላ ወእምዝ ከሠተ አዕይንቲሁ ውእቱ ሕፃን፣ የዛን ጊዜ ወዲያው ልጁ ዓይኖቹን ግልጥልጥ አደረገና ቀጥ ብሎ ቆመ። እግዚአብሔር ለዘላለም ክብርና ምስጋና ይግባው። የሆነው ታሪክ ይሄ ነው። ስለዚህ ይህቺ ሴት ታላቅ ሴት ናት። ግያዝ አለ እዛ፣ ጥራት፣ ሴቲቱን ጠራት። ልጅሽ ይኸው አላት። መጣችና እግሩ ላይ ልጁ ጋር ሄደች። መጀመሪያ አሁንም ልብ በሉ፣ ሴቲቱ ምን አይነት ሴት ናት? ታላቅ ሴት። መጀመሪያ ሄደችና ማ እግር ስር ተደፋች? ኤልሳ እግር ስር ተደፋች። ለስንተኛ ጊዜ? ለሁለተኛ ጊዜ። መጀመሪያ ሞቶ የነበረ ጊዜ ሄደች። ወአኀዘቶ እገሪሁ፣ ቀርሜሎስ ተራራ እንደደረሰች እግሮቹ ምን አደረገች? ያዘች፣ ድፍት ብላ ሰገደች። ልመና። አሁን ደግሞ ልጁ ከተነሳ በኋላ ወደ ልጇም አለች፣ ወዲያውኑ ወደ ኤልሳ ሄደችና በእግሩ ስር ምን አደረገች? ድፍት ብላ ሰገደችለት። አሁን ደግሞ ምንድን ነው? ምስጋና። ሰው እኮ የተደረገለትን ማመስገን እንኳን እንደማይችል ታውቃላችሁ። አንዳንድ ሰዎች ሲታመሙ ብቻ ቤተክርስቲያን የሚመጡ ሰዎች ሲድኑ የሉ፣ ሲድኑ የሉ። የሚገርም ታሪክ እኮ ነው በሉቃስ ወንጌል ተጽፎ የምናገኘው 17 ላይ ቁጥር 15 ላይ ሰማርያ መንደር ዳርቻ 10 ለምጻሞች ነበሩ። 10 ለምጻሞች።
መጡ። የዳዊት ልጅ ሆይ ማረን፣ የዳዊት ልጅ ሆይ ማረን አሉት። ጌታ ምን አለ? ሂዱ ራሳችሁን ለካህን አሳዩ አላቸው። ሄዱ። ልክ ሲሄዱ መንገድ ላይ 10ሩም ዳኑ። 10ሩም ዳኑ። የተመለሰው ስንት ሰው ነው? አንድ ሰው። አንድ ሰው መጣ። እግዚአብሔርን እያከበረ ተመለሰ። መጥቶ ምን አለው? ጌታዬ ሆይ ይኸው ዳንኩ አለው። ስንት ነበራችሁ የላኳቸው? 10። ዘጠኙስ አልዳኑም አለው። ሰው አለ እዛ ተሰብስቧል። አልዳኑም አለው። ሁሉም እንደኔ ድነዋል አለው። የት አሉ አለው። የሉም። እሱ ብቻ ምን ሊያደርግ መጣ? ሊያመሰግን። ያውም እኮ ሰማርያዊ ነው፣ እስራኤላዊ አይደለም። ይሄ ሰማርያዊ ሊያመሰግን መጣ። አንዳንድ ጊዜ አማኞች ከሚባሉት በላይ የማያምኑ ሰዎች ደግሞ ድንቅ ነገር ሲያደርጉ ይታያሉ።
የተከበራችሁ የድምፀ ተዋሕዶ የሬዲዮ ዝግጅት ተከታታዮች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በመላው ዓለምና በዋሽንግተን አካባቢ የምትገኙ፣ በዚህ መሀል የምነግራችሁ በትምህርቱ መሀል ማስታወቂያ ምንድን ነው? ይህ የሬዲዮ ዝግጅት ሙሉ በሙሉ በመምህር ዲአር ዘበነ ለማ በሚለው የዩቱብ እና የፌስቡክ address ወደዛ ዞሯል። ስለዚህ ከሚቀጥለው ሳምንት በኋላ በዚህ መከታተል ስለማትችሉ የሰማችሁትን ለሌላው ሰው አሰሙልኝ። ሙሉ በሙሉ በየዕለቱ የሚተላለፉንም ትከታተላላችሁ። የሬዲዮ መርሃ ግብሩም በመምህር ዲአር ዘበነ ለማ ዩቱብ ላይ ይተላለፋል። እሱን ልንገራችሁ ብዬ ነው።
ያን የሚመጡት ራሳቸውን ብቻ የሚመለከቱ ሰዎች አሉ። ለእግዚአብሔር ክብር መስጠት የማይችሉ። በዚህ ሰዓት ብናመሰግን አሁን እየተነፈስን ነው ያለው አየር ከማን የሆነ ነው? ናሳ አልሰጠን፣ የአሜሪካ መንግስት አልሰጠን፣ የእንግሊዝ መንግስት አልመከረበት። የኢየሱስ ክርስቶስ ነው። ክብርና ምስጋና ይግባው። ሁሉ ከሱ ነው። ምስጋና ነው ወሳኙ። ይህቺ ሴት አይታችኋታል። ባለፈው ሳምንት አንስተናል። መጀመሪያ ልብ በሉ። መጀመሪያ ላይ ገና ወደ ባሏ ስትልክ ልጁ ሞቷል። ባሏንም ልታስደነግጠው አልፈለገችም። ለምን? ይቺ ሴት ታላቅ ናት። ልጇም እንደሚሆን ታውቃለች፣ እንደሚነሳ። ስለዚህ ባሏ ደህና ነው፣ ምንድን ነው የሆንሽው? ለምንድን ነው ሲላት ደህና ነው። ተመልከቱ፣ ደህና ነው። ወደ ቀርሜሎስ ተራራ ስትደርስ ሂድ ግያዝ፣ ሱነማዊቱ ሴት እየመጣች ነው፣ እሷ ነች፣ ሂድ አለው። ሮጦ ሄደ። እንዲህም በላት ባልሽ ደህና ነው፣ አንቺ ደህና ነሽ፣ ልጅሽ ደህና ነው። መጣች። ግያዝ ሄደ። እንደምን ነሽ አንቺ? ባልሽ ደህና ነው? ምን ነው? ልጅሽስ ደህና ነው? አንቺ ደህና ነሽ? የሴቲቱ መልስ ምንድን ነው? ደህና ነው። አንዳንዴ ችግራችን ብቻ የምናወራ ሰዎች አለ። ደህና ነው። በቃ የታመመም ሰው ይኖር ደህና ነው። በማደና ይሆናል በእግዚአብሔር። ቤታችን ይጉደል ምንድን ነው? ደህና ነው። በማ ይሞላል? በእግዚአብሔር። ሰውነታችን ጤና ይጣ ምንድን ነው? ደህና ነው። ተመስገን። በማ ጤና እናገኛለን? አይችልም፣ አያደርግም፣ አፍ የላችሁም ለመናገር። የታደለ ጥቂት ሆነ። ይህን እንኳን መናገር አልቻለም እኮ አንደበታችሁ። ደህና ነው ማለት እንኳን አልቻለም እኮ። ምን አይነት ነው? ምንድን ያሰረን? ምንድን ያዘን? አያችሁ፣ አንዳንዴ ሳታውቁት ነው። ሳታውቁት ግን ሰይጣን ተቆጣጥሯችኋል። አንዳንዶቻችሁ አንደበታችሁ እንኳን እንዳይናገር አርቆት። ሁሉ ደህና ነው፣ ደህና ነው፣ ሁሉ ደህና ነው። በማ ደህና ይሆናል? ክብርና ምስጋና ለእሱ እንሰጠዋለን። በሱ ደህና ይሆናል። በሱ አንዳንዴ ሳታውቁት የምትጎዱት ነገር ይኖራል። ሳታውቁ የምትጎዱት በልባችሁ እኮ ብላችኋል፣ ግን በአፍ ደግሞ ምን ማድረግ አለብህ? መመስከር አለብህ። ይቺ ሴት ታላቅ ነች። ምን አለች? ደህና ነው። እውነት ደህና ነው። ግን ኤልሳ አላወቀባትም፣ አላወቀባትም። ህድጋ እስመ ትክዝት ነፍሳ፣ ተዋት ተዋት፣ ነፍሷ ተክዛባታለች፣ አዝናለች። ይቺ ሴት ማይወቅልን ማይወቅልን ማን ያውቀዋል? የውስጣችንን እግዚአብሔር ያውቃል። ቤታችንን ማን ያውቃል? ጓዳችንን ማን ያውቃል? ለብሰህማ ማን ያውቃል? እንዲህ ለብሰሽ ከውጭ ምን ምን እንዳለ ቤትሽ ማን ያውቅሻል? ምን ያውቃል? ማን ያውቃል? ማን ያውቃል? ብቻ ምንም ይበላችሁ ሰው ምን ያደርግላችኋል? ሲያውስ ምን እንበል ታዲያ? መልሳችን ምን እንበል? ደህና ነው። ግን ከማን እንነጋገር? ከእግዚአብሔር ቅዱሳንና ከእግዚአብሔር ጋር እንነጋገር። አያችሁ፣ የኤልያስ አምላክ ወዴት ነህ አለ ኤልሳ። ልጁ ተማሪው ግያዝ ግን የኤልሳ አምላክ ወዴት ነህ ማለት አልቻለም። ዛሬ እኛ በየተለያዩ ነገሮች የሚመጡብን ውጊያዎችና ፈተናዎችን ልናመልጥ የምንችለው በአንድ ነገር ነው። ራሱ በነገረን ሙሴን በሲና ተራራ በኮሬብ አናት ላይ እግዚአብሔር ካናገረው በኋላ ጠርቶ ሕዝቤን ከግብፅ ቀንበር አውጣ፣ የእነ ራሔልን እንባ አይቻለሁና፣ የምስኪኑን ሴት ለቅሶ አይቻለሁና፣ ልጆቿ በጭቃ ውስጥ ገብተው ደም እነሆ ወርዷት በዛ መከራ ተቀብላለች። ወረድኩ አድኀን እነሆ አድናቸው ዘንድ ወረዱ ብሎ ሙሴ ሂድ አለው። አምላኬ ማን የላከኝ ልበል? ስምህስ ማን ነው አለ።
እግዚአብሔርም ለሙሴ እንዲህ አለው፣ የአብርሃም የይስሐቅ የያዕቆብ አምላክ ወደ እናንተ ላከኝ በል፣ ይሄም ለዘላለም ስሜ ነው አለው እግዚአብሔር። ዛሬ በኦርቶዶክስ ቤተ ክርስቲያን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአዳም አምላክ፣ የሔዋን አምላክ፣ የኖህ አምላክ፣ የሃይከል አምላክ፣ የሙሴ አምላክ፣ የዳዊት አምላክ፣ የጴጥሮስ አምላክ፣ የገብረ መንፈስ ቅዱስ አምላክ፣ የተክለ ሃይማኖት አምላክ ስንለው እግዚአብሔር ይሰራል፣ እግዚአብሔር ያደርጋል፣ እግዚአብሔር ይፈጽማል። ኦርቶዶክስ ማለት ይህች ናት። ይህች ታላቅ ሴት ናት። ይህች የሱነም ሴት ታላቅ ሴት ናት። ታላቅ ያደረጋት ምንድን ነው? ልጇ ሞቶ ወደ ቀብር አይደለም፣ ገና ነው። የቀብሩ ሰዓት የልጄ ነው። በቃ ገና ነው። አሁን አይደለም ልጄ የሚሞተው፣ ገና ነው። እግዚአብሔር ነው የሰጠኝ፣ በእግዚአብሔር ሰው ነው ያገኘሁት። ልጄ አሁን አይደለም ታሞ የሚሞተው፣ ረጅሙን ዕድሜ እግዚአብሔር ይባርከዋል፣ እግዚአብሔር ይቀድሰዋል፣ እግዚአብሔር ያጸናዋል፣ እግዚአብሔር ዕድሜ ይሰጠዋል አለች። ሆነላት አልሆነላትም? ክብርና ምስጋና ለእግዚአብሔር ይድረሰው። ታላቅነት ይሄ ነው። በኦርቶዶክስ ቤተክርስቲያን ውስጥ ስንኖር ከእግዚአብሔር ጋር ነው የምንኖረው፣ ከእግዚአብሔር ቅዱሳን ጋር ነው የምንኖረው። ብዙ ሰው ያጣው ይሄ ነው። ዓለም ጥርጥር ውስጥ ነው የሚከታችሁ። ዓለም ፈተና ውስጥ ነው የሚከታችሁ። ዓለም ችግር ውስጥ ነው የሚከታችሁ፣ እንዳትጸኑ ሊያደርጋችሁ። ይቺ ሴት ግን ታላቅ ነች፣ ጥርጥር የላትም። ይቺ ሴት ታላቅ ናት። ለምን አላቆመችም ልመናዋን? አታቁሙ ልመና። አንዳንዴ በቃ ለምኛለሁ ለምኛለሁ በቃ ካሁን በኋላ አልሆንም ብላችሁ ልመና ልታቆሙ ትችላላችሁ። ኧረ ተግታችሁ ጸልዩ፣ ተግታችሁ ጸልዩ። አታቁሙ፣ አታቁሙ። በቃ ተስፋ እንዳትቆርጡ። ቀን አለው፣ ሰዓት አለው እግዚአብሔር። ጊዜ ገቢር ለእግዚአብሔር። በቢታንያ መንደር ማርታና ማርያም ምንድን ነው የሆኑት? ታሟልና አሉት፣ አልመጣም። ታዲያ አይቆሙ? ግን እኮ እነሱ አቆሙ። በቃ ሞተ እኮ። ሲመጣ ምን አሉ? አንተ በዚህ ኖረህ ቢሆን ኖሮ ወንድማችን ባልሞተ አሉ። ጌታ ግን ምን አለ? መጣ። የት? ወደ መቃብሩ ስፍራ ደረሰ። ምን ይሳነዋል? የድንግል ማርያም ልጅ የአብ ልጅ ኢየሱስ ክርስቶስ አልዓዛር አልዓዛር ና ውጣ ሲለው የሞተው ሰው ብድግ አለ ነው የሚለው። የተጻፈ ታሪክ ነው። የእውነት ታሪክ ነው። ዛሬም ይሄ ታሪክ በእኛ ቤት ይደገማል። ይሄ ታሪክ በኦርቶዶክሳውያን ቤት ይሆናል። አይችልም እግዚአብሔር? አያደርግም ወይ እግዚአብሔር? ምን ይዟችኋል? አያደርግም ወይ እግዚአብሔር? የአብርሃም አምላክ አያደርግም ወይ? የይስሐቅ አምላክ አያደርግም ወይ? የያዕቆብ አምላክ አያደርግም ወይ? የኤልያስ አምላክ ወዴት ነው? ያደርጋል። የኤልሳዕ አምላክ ክብርና ምስጋና ይግባው። ይህቺ ሴት ታላቅ ናት። ተስፋ መቁረጥ የላትም። ጸሎቷን አታቆም። ጥርጥር የላትም። ልጅ አሁን አይቀበርም፣ ኤልሳዕ ያነሳዋል አለች። አላነሳውም ኤልሳዕ? አላዳነውም ኤልሳዕ? ቀረበው። ዓይኑን ከዓይኑ፣ እጆቹን ከእጁ፣ አፉን ካፉ እንዴት እንደሚቀርበን ይኸው። ብዙዎች ሕይወታችንን ያሰናክሏል። ብዙዎች ሕይወታችሁን ያጠፉባችሁ ይኖራሉ። ብዙዎች መንገዳችሁን ያጠፉባችሁ ይኖራል። ብዙዎች የጀመራችሁት ያልተሳካ ይኖራል። ብዙዎች በርካታ ነገር አድርገው ሊሆን ይችላል። ወገኖቼ እግዚአብሔር ግን ያውቃል። ሁሉ ምንድን ነው? ደህና ነው። ደህና ነው ሁሉ፣ ደህና ነው ሁሉ። በማደህና ይሁን፣ በማደህና ይሆናል እንጂ መከራማ አለብን። ድጋ ስመ ትክስት ነፍሳ ተዋት፣ ተዋት፣ ግያዝ ተዋት። እቺ ሴት የተጨነቀች ሴት ነች። ይሄን ማይላችሁ እግዚአብሔር ይላችኋል። ይህንን ማን ያይላችኋል? ድንግል ታይላችኋለች። ልጄ ልጄ ወይን ጠጅ እኮ አልቋል። ያው ጭንቀታችሁን የጓዳውን እኮ ነው የምታየው። ልጄ ወይን ጠጅ እኮ የለም ጓዳ ውስጥ አልቋል። ልጄ እናቴ በቃ ሌላ ማናት የሚለው አለ። ገና ሲያድግ እማዬ እያለ አይደል እንዴት ያደገው ለእናቱ እየታዘዘ ኢየሱስ ክርስቶስ እናቴ የምትይኝን አደርጋለሁ፣ ስድስቱ ጋኖች ውሃ ሙሉ ስጡ ስጡ፣ በቃ ተለውጧል። አይቀየርም የኛ ህይወት፣ አይለወጥም የኛ ህይወት። እግዚአብሔር አይለውጠውም። ውሃ የሆነውን ወደ ሌላ መዓዛ አይቀይረውም። የጎደለውን አይሞላም እግዚአብሔር። የተጣመመውን አያቃናም እግዚአብሔር። የታመመውን አያድንም እግዚአብሔር። የጎደለውን አይሞላም እግዚአብሔር። የታመመውን አይፈውስም እግዚአብሔር። ከመቃብር ያወጣል እግዚአብሔር። የኤልሳዕ አምላክ ክብርና ምስጋና ለስሙ ይድረሰው። ሁሉም ደህና ነው የሚለው መንፈስ ነው። ሁሉም ደህና ነው የሚለው መንፈስ ዛሬ እሱ ነው ከኛ የሚርቀው። ማጉረምረም የለም። ባለፈውም ብያችኋለሁ። More problem more ችግር ነው የሚያመጣው። More complain, more complain, more problem። ሁልጊዜ ሰው አይ እንዲህ ሆኜ እንደዚህ ሆኖ እንደዚህ ሆኖ በቃ ስራው በዝቶብኝ በቃ መግባት አልቻልኩም መውጣት እንደ ልምድ ነው የሚሆነው። ከዛ በኋላ ስራ እንኳን ሳትሰራ ቀኑ ሙሉ ውለህ I was busy በቃ ስራ እንኳን ሳትሰራ ተኝተህ ተኝተሽ እኮ ነው እዛው ዝም ብለሽ ተነስተሽ ብቻ ነው ለመብላት አንድ ቀን ሞቶ የተለያየ ፊልም flip flip እያደረግሽ ምን በቃ ዛሬ ራሱ busy ሆኜ ብዬ እኮ ነው።
አፍ ራሱ ይለምዳል። ሁሉ ደህና ነው። ሁሉ ምንድን ነው? ሁሉ ምን ይሁን? በማደና ይሆናል። በእግዚአብሔር ክብርና ምስጋና ይግባ። ደህና ነው አለች እቺ ሴት።
የተከበራችሁ አድማጮቻችን፣ የድምፀ ተዋሕዶ የሬዲዮ መርሃ ግብር ተከታታዮች በመላው ዓለም የምትገኙ ከሚቀጥለው ሳምንት ጀምሮ የሬዲዮ መርሃ ግብራችን በዚህ የሬዲዮ ጣቢያ አይቀርብም። ስለዚህ ሁላችሁም ይህን አውቃችሁ መምህር ዲአር ዘበነ ለማ በሚለው የዩቲዩብና የፌስቡክ ገጽ ላይ ገብታችሁ መከታተል ይኖርባችኋል። የሚደረገው ትምህርት ሁሉ በየዕለቱ የሚደረግ አለ። በዛ ገብታችሁ እንድትከታተሉ የአምላክ ቅዱስ ፍቃድ ይሁን። በትምህርቱ መሃል የገባሁት ለዛ ነው። እግዚአብሔር በረድኤት አይለየን፣ ከሁላችን ጋር ይሁን። በመምህር ዲአር ዘበነ ለማ እንድትከታተሉ ይህንን አሳስባለሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
የእግዚአብሔር ሰው ሆይ ደህና መጣህ አለው። ሕዝቅያስ እግዚአብሔር ልኮኝ ነው የመጣሁት። እንዲህ ብለሃል፣ ትሞታለህ፣ ቤትህን አስተካክል። እንዲህ አይነት ደብዳቤ ከዶክተር ሊደርሳችሁ ይችላል። 2 ወር፣ 3 ወር፣ 4 ወር በቃ ያንተ ተስፋ የለውም። ልጅሽ በቃ ከዚህ በኋላ ምንም ተስፋ የላትም። ያንተ ልጅሽ በቃ እንደዚሁ ነው። እናትሽ እንደዚሁ ነው። ወንድምሽ እንደዚሁ ነው። እግዚአብሔር የሚለው ሰዓት አለ። እንደገና ደግሞ ታሪክን መቀየር ይቻላል። ሕዝቅያስ ቤትን አስተካክል ትሞታለህ አለውና ነቢዩ ወጥቶ ሄደ። ሕዝቅያስ መነሳት አቃተው፣ ለመጸሎት ለመቆም አቃተው። በጣም ታሟል። እዛው እንደተኛ እንደምንም ብሎ ወደ ግድግዳው ዞረ ይላል። ወደ ቤቱ ግድግዳ አይደለም የዞረው። ድንገት ወደ ቤቱ ግድግዳ እንዳይመስላችሁ፣ ወደ ኢየሩሳሌም መቅደስ ግድግዳ ዞረ። ወደዛ ዞረና አምላኬ በዚህ ሰዓት አትውሰደኝ፣ በቃ በዚህ ሰዓት አትውሰደኝ አምላኬ፣ እንሆ በእድሜ ላይ እድሜ መጨመር ትችላለህ፣ ጨምርልኝ፣ መፈወስ ትችላለህ፣ ፈውሰኝ ብሎ ስቅስቅ ብሎ አለቀሰ። እንባ እንባ ይሰራል፣ እንባ ያደርጋል። የአሞጽ ልጅ ኢሳይያስ ወጥቶ በከተማው መሃል አደባባይ ሲደርስ የእግዚአብሔር ቃል እንደገና ወደ አሞጽ ልጅ ወደ ኢሳይያስ መጣ። ኢሳይያስ ኢሳይያስ አለው፣ እነሆ አምላኬ ሆይ አለው፣ ተመለስ አለው። ተመለስ፣ ለደጉ ንጉሥ ለሕዝቤ ንጉሥ ለሕዝቅያስ እንዲህ በለው፣ አዎ ተመለስ አለው። ተመለሰ። ምን በለው አለ። ልክ ሲገባ እንባውን እያሻሸ እግዚአብሔር ተመስገን ብሎ ባልጋው ላይ እንዳለ እንደገና የአሞጽ ልጅ መጣ። መጣ ኢሳይያስ ተመለስ አለው። አዎ ተመለስ። እግዚአብሔር እንዲህ በለው አለኝ ሕዝቅያስ። ምን በል አለ? ምን በል አለህ? በእድሜ ላይ እንደገና 15 ዓመት ጨምሬያለሁ። እንደገና ሌላ ልጅ እሰጥሃለሁ፣ ገና ትወልዳለህ። እግዚአብሔር ይሄን ያደርጋል። ክብርና ምስጋና ለእግዚአብሔር ይድረሰው። አይችልም እግዚአብሔር? አይችልም ወይ? አያደርግም ወይ? ግን ሁሉ ደህና ስንል አንደበታችን ራሱ እንዲህ በሱ ሲያምን ሲጸና እግዚአብሔር ያደርጋል። የሱነም ሴት እግዚአብሔር ድንቅ ነገር አደረገላት። ይቺ ሴት ወሳኝ 10 ነገሮች አሏት። ታላቅነቷ ላጠቃል 10 ነገሮች። አንድ፣ ታላቅ ሴት ናት አላት የሱነም ሴት። የአእምሮዋ፣ እውቀቷ። ሁለት፣ ብስለቷ፣ ነገሮችን በደንብ አድርጋ ማሰብ መቻሏ። በምንም ነገር ላይ ወዲና ወዲህ የምትል አይደለችም። የጸናች ሴት ነች። ብዙ የሚፈታተነን እኛን ዛሬ አንድ እውቀት ማነስ ይፈታተነናል። ምን አይነት እውቀት? መንፈሳዊ እውቀት። ሁለት፣ ብስለት። ሶስተኛ፣ ይቺ ሴት ምን አላት? እምነት። ምን አይነት እምነት? በእግዚአብሔር የጸና እምነት። አራት ምን አላት? በቅዱሳን ምልጃ መታመን። ተመልከቱ፣ በቅዱሳን ምልጃ መታመን። አምስት፣ ለቅዱሳን ለእግዚአብሔር ሰዎች ክብር መስጠት። ጌታዬ እያለች ስታዋራው የነበረው ክብር መስጠት። ስድስት፣ ትዕግስት። ትዕግስት አላት፣ አልቸኮለችም ለሁሉም ነገር። ምንድነው ደህና ነሽ? ምንድነው ዛሬ የምትሄጂው ወደ እግዚአብሔር ሰው ቀርሜሎስ ድረስ ዛሬ ልትሄጂ? በዓል አይደል መባቻ። አይ ሁሉ ደህና ነው፣ ሁሉ ደህና ነው። ትዕግስት። ልጇን እኮ ማስቀበር ትችላለች። ትዕግስቷ፣ የጸና ትዕግስት። ሰባት፣ ተስፋ። ልጄ ምን ይሆናል? ይድናል። ተስፋ። ስምንት፣ አለማጉረምረም፣ በትንሹም በትልቁም። ምን ሆነሻል? ሂድ ግያዝ እስቲ አናግራት። ባልሽ ደህና ነው? ልጅሽ ደህና ነው? አንቺ ደህና ነሽ? ሁሉም ደህና። ወዴት መድረስ እንዳለባት ታውቃለች። መንገድ ላይ እንዳትደናቀፉ። ወደ እግዚአብሔር ቤት ስትመጡ መንገድ ላይ እንዳትደናቀፉ። የሚያደናቅፉ ብዙ ነገሮች ይኖራሉ። ግያዝ እኮ የእግዚአብሔር ሰው ነው፣ አገልጋይ እኮ ነው። በኤልሳቤጥ ነው ያለው። እንዳያደናቅፋችሁ ቤተ መቅደስም ያለው ሰው ቢሆን ግያዝም ቢሆን።
ታሪኩን በኋላ እናየዋለን። ያልታደለ ግያዝ። አለማጉረምረም። 9 አለመጠራጠር። አሁን እኛም ደግሞ ይሆን ይሆን አይሆን ይሆን አለመጠራጠር። የሱነም ሴት ታላቅ ናት፣ አለመጠራጠሯ። 10 ሴቲቱ በጣም ደግ ሴት ናት። ደግ ሴት ናት። ለእግዚአብሔር ሰው ቤት እስከ መስራት የደረሰች፣ ና ቤቴ ግባ ምግብ ብላ፣ ና ቤቴ ግባ ውሃ ጠጣ። ለምን? በቅዱሳን ላይ ያለውን በረከት ሳምንት እንደተነጋገር ነው ማቴዎስ 10:42 ላይ የነቢይን ዋጋ ትወስዳለች፣ የቅዱሳንን ዋጋ ማግኘት ትችላለች። ስለዚህ ይቺ ሴት ታላቅ ሴት ናት። ግያዝ ጥራት፣ ነይ የሱነም ሴት አባቴ ኤልያስ ይጠራሻል። መጣች። ስታይ ልጇ ቆሟል። እማዬ አላት። ወዲያው ግን እሷ በኤልሳዕ እግር ላይ ወደቀች፣ አመሰገነች እግዚአብሔርን፣ ልጇንም ታቅፋ ወጣች። የእግዚአብሔር ሰው ኤልሳዕ ከሱነም እነሆ ወደ ቀርሜሎስ ሳይመለስ በዛው ወደ ጌልጌላ ሄደ።